ሁላችሁም በተቻላችሁ አቅም ድምፅ እንሁናቸው። እያለቀሱ ነው፣ እያነቡ ነው። የሚሞተውም እየበለጠ ነው። ጭንቅላቱን የሚደቃው እየበለጠ ነው። እናት እዛ ጋር እያለ በጣም እንትን እኔ እናት ስል ራሱ እንትን ይለኛል። ስለዚህ ልጄ እስር ቤት እስቲ አንድ እናት በእናንተ የሰራ በወንጀሉ ይቀጣል። ወንጀል ያልሰራ እረዘቃለሁ ብሎ የመጣ ደግሞ በስነ ስርዓቱ ተያዘ፣ ከላስ ህገ ወጥ ነህ፣ አገርህን ግባ፣ አለቀ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአቡኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝዝት ይበልልን። እኔ አልሐምዱሊላህ ሁሉ ነገር ሰላም ነው። ሁላችንም አላህ ሰላም ያርገን፣ ሀገራችንም አላህ ሰላም ያርግልን። እዚህም በእስር ቤት የሚንከራተቱት የሚቃጠሉት፣ በብርድ በሙቀት ጊዜ ሙቀት፣ በብርድ ጊዜ ብርድ የሚንከራተቱት እህት ወንድሞቻችንን አላህ በሰላም ሀገራቸው ያስገባቸው። ድምፅ በፊት ድምፅ ሁሉም ሚዲያ ድምፅ ያደርግላቸው ነበር። አሁን ብዙ ድምፅ የሚያደርግላቸው ሰው የለም። አሁንም ይሄ የረመዳን ትልቁ ተወዳጁ ስንቱ ደርሷ ስንቱ አልደረሰም። በዚህ በመጣው በረመዳን ይሁንበት ኢንሻአላህ። በሰላም ሀገራቸውን ምረት አዋጁ ሁሉም እስርተኛ ይግባ የሚባልበት ቀን አላህ ቅርብ ቀን ያርግላቸው። እኛንም ጥሩ ከጾመው በደንብ አድርጎ ከጾመው ላላህ ብሎ ከተዋደዱት ያሰልፈን ያ ረቢ አላህ። መጪው ዓመት ደግሞ ሀገራችንን ምንገባ ሰው አላህ ያርገን። እንግዲህ ዛሬ እንዳሳያችሁ ያው ረመዳን ሲቀርብ ሁሉ ነገር ያው ማዘጋጀት አለባችሁ። በረመዳን ሰዓት ደግሞ በፍጡሩ ሰዓት ይሄን አምጡ፣ ይሄን ውሰዱ፣ እንዲህ በሉ ከምትባሉ ያው ታውቃላችሁ ድካሙ። አንዳንድ ነገሮችን ደግሞ ሰርተን ፍሬዛ ላይ ሳምቡሳዎች፣ የተለያየ ነገር አሉ። ቤት ቤት ይወስነዋል። እዚህ ቤት ደግሞ ብዙ ነገር ነው ፍሬዛ የሚደረገው። ልክ ፍጡሩ በሚደርስ ሰዓት ጽዳቱ አለ፣ ምኑ አለ። ይሄን አርጉ፣ ይሄን ጥበሱ፣ ይሄን ከምትሉ በጊዜ ጠበስ ጠበስ አርጋችሁ እንትን ጠቅለል ጠቅለል አርጋችሁ ሰራ ሰራ አርጋችሁ ፍሬዛ አስገቡ። ዛሬ ደግሞ የሽንኩርት እንትን ከትፌ ጠብስቼ ላስገባ ነው። ትናንት ባድንጃን አስገብቻለሁ። ይህንን ሽንኩርት ከታትፈን ምን ብለን ማሳያችኋለሁ። ስለዚህ እዚህ ቤት ደግሞ ያው በብዛት ሽንኩርት በማንኛውም ነገር እንትን አርጉ እንትን ይላሉ ይበላሉ። ሽንኩርት ጥብስ በጣም ነው የሚወዱት። አላህ ያግዛችሁ፣ አላህ ያግዘን። እንግዲህ መጪውን አመት ደግሞ አገራችን ላይ ገብተን ከቤተሰቦቻችን ጋር ከልጆቻችን ጋር ምን ጾም ሰው አላህ ያድርገን። እንግዲህ እድሜና ጤና ይስጠን። የሞቱትንም ጀነተል ፊርዶስ ይበልልን፣ ያሉትንም እድሜያቸውን ያርዝምልን። አሁን ከትፌ ሲጠብሰው ደግሞ ወደ እናንተ ከትፌ ከጨረስኩኝ በኋላ ወደ እናንተ እመጣለሁ፣ አሳያችኋለሁ። ያኔ ምናልባት ያ ሁላችሁም ታውቃላችሁ። በዚህ አጋጣሚ ያላወቁ ሊኖሩ ይችላሉ፣ ትምህርት ወስዱበታል። እውነትም እኛም በጊዜ ለምን ከታትፈን ጠባብሰን በፍሬዛ እናደርግ እንዳሉ ያው ሳምቡሳም ራሱ በጊዜ ይሄ ምንድነው ባድንጃን ብዙ ነገር እንትን ሉብናን ኩብዝ ብዙ ነገር ነው እንትን ተጠብሶ ፍሬዛ ላይ የሚደረገው። እነሱ ያው ያደክማሉ፣ አያደክሙም አይደለም። ብቻ አላህ ይርዳችሁ ይርዳን። መልሼ እመጣለሁ። እሺ ውዶቼ ተመልሼ መጥቻለሁ። ተመልሼ መጥቻለሁ። የሽንኩርቱን ልጬ ጨርሻለሁ። እያቃጠለኝ ነው። በነገራችን ላይ እንግዲህ ሽንኩርት ካላቃጠለ ምኑ እንትን እኔ ሽንኩርት ሽንኩርት አይመስለኝም። ካላቃጠለ ካላስለቀሰ እንትን አይመስለኝም። እንደ ሽንኩርት ያኔ ጣዕሙ ራሱ እኮ የሚያቃጥለው ሽንኩርት ነው ጣዕሙ ያለው። ስለዚህ ይሄ ዘይታችን አዘጋጅተናል። በዚህኛው እንጠብሳለን፣ እዚህ ጋር እንከትፋለን። ከታትፈን ምን ብለን እንዴት አድርገን ጠብሰን እንደጨረስን ኢንሻአላህ ተመልሰን እንገናኛለን። ሁላችሁም በዚህ አጋጣሚ እንትንም ሆነ ሳምቡሳ ሆነ የሚጠባበስ ነገር የሚያስፈልጉ ነገሮችን በጊዜ ጠባብሳችሁ በፍሬዛ ብታደርጉ ለስራው ይቀላችኋል። ያ ከተነሳችሁ በኋላ ጽዳት አለ፣ ወጣ ወረድ አለ፣ ፎቅና ደረጃ አለ። ወንዶቹም ሴቶቹ ወንዶቹም አባቶቹም ደግሞ ያው በዛን ሰዓት ይህን አንዱን መጥቶ ያንን ተኩሱልኝ፣ ያን መጥቶ ያንን ተኩሱልኝ፣ ያን መጥቶ ያ በዛ ሰዓት እሷ ደግሞ ማጥ ቤት ያው በአንድ እግሩ ነው ያው ላሰራም እንዳለ የህቃ አይነት ነው የምታወጣው። ያ ህቃ ደግሞ ማንን ነው የሚጠብቀው? እኛን ነው የሚጠብቀው። እኔ የሆነ ጊዜ ትዝ ይለኛል የሆነ ቤት ብቻ ጽዳቱን ጨርሼ መጥባ ገባለሁ። ዛህራ ጂቢ ሀደ ወዲ ሀደ ይህን ስትለኝ ሰው ያመጣን ቁድራይን ተኩሽልኝ፣ ቶቤን ተኩሽልኝ። ልክ መግሪቡ በደረሰ ሰዓት እንደገና ያንን የአንዱን ተኩሼ እንደመጣ እንደገና አንዱን ይጠልበኛል። እንደገና አንዱ ወይ ሰውየው ዛህራ ተኩሽልኝ خلاص በየቀኑ ነው ሊተኮስላቸው የሚፈልጉት። በዛን ሰዓት ደግሞ የመጥባህ ዕቃ በአንድ እግሩ ቆሞ ነበር የሚጠብቀኝ። አልሐምዱሊላህ እዚህ ቤት ግን እንደዚህ ማዝመዛጅ የሚያደርግም ነገር የለም። ወንድም የለበትም፣ ሴት ብቻ ነው። ያው ይሄንን እንትን ለእኔ ብዬ አንድ ነገር ብቻ ለራሴ ብቻ አይደለም ምቾት የሚፈልገው፣ እኔ ባለፍኩበት ሌሎቹም አሁን ይህን የሚያሳልፉ ነው የሚመስለኝ። እኔ አልሐምዱሊላህ ምንም ይሄን አክል የሚያስጨናንቀኝ ይሄን አምጪ ይሄን ውሰጂ፣ እንደውም ረመዳን ድባቡ ረመዳን ራሱ አይመስልም ይሄ ቤት። እንደውም እኔ የሆነ ወንድ ያለበት ቤት እኮ ነው። የሆነ መስጊድ ሲሄዱ እሻ ሲመጣ እሻ ሲሄዱ ማግሪብ ላይ እንትን ሲሉ በጀማ ሲሰባሰቡ ምን ሲሉ የሆነ ረመዳን ረመዳን ይመስላል። እዚህ ቤት እንኳን ብዙም ድባቡ ረመዳን ረመዳን የሚመስለው ገብለል ኢድ አካባቢ ነው። ኢድ ላይ خلاص ሰውነት እስከሚንቀጠቀጥ ድረስ ለሳምንት ድረስ ሰውነቴ እስትራፖ እስከሚያደርግ ድረስ ነው እንትን የሚሉት። ዋና ኢዱን ነው የሚያከብሩት እንጂ ረመዳኑ አይዲ 2 ቀን 3 ቀን ከተፈጠረ በኋላ በየክፍላቸው ነው የሆነ ዝም ብሎ አይዲ ፍጡር ሰርቼ ሄጄ አንካክቼ ማነሳቸው። ስለዚህ ብዙ እህቶቼ ያው ከነጋ በኋላ ስራቸውን ጨርሶ ጽዳታቸውን እንትን ብሎ ማድቤት ይገባሉ። ስራቸውን ሲሰሩ ያም መቶ ያንን ትኩሽ፣ ያም መቶ ያንን ትኩሽ፣ እኔ ቁድራ ፈልጋለሁ፣ እኔ ቶፍ ፈልጋለሁ፣ እኔ እንዲህ ፈልጋለሁ። በዛን ሰዓት ሴጣን ነው የሚያመጡት። ቢያንስ ብቻ አላህ ሂዳያ ምስጠን፣ ሂዳያ ምስጣቸው። ያው ምንም ማድረግ አይቻልም። ይሄ እንጀራ ነው፣ ርስቅ ነው። ለርስቃችን ብለን ነው የወጣ ነው። ለእነሱ ያው ዝም ብለን ለማገልገል አይደለም። እነሱም ያው በከፈሉ ልክ እኛም ደግሞ በሀቅ መስራት አለብን። በሀቅ የሰራነው ነገር ደግሞ በረካም አለው። እንግዲህ አላህ በበረካ ላይ ያውልልን፣ በሰላም ሀገራችን ያስገባን፣ ስደትን በቃችሁ ይበለን። ይሄን ከታትፌ ደግሞ ጠብሼ ምናምን ሲመጣ እንዴት እንደሆነ አሳያችኋለሁ። አሁን ሽንኩርቱ እያቃጠለኝ ነው ማለሽ ጠባብሼ ያሳያችኋለሁ። ያኔ ምናልባት አላቅም አታውቁም አይደለም፣ ሁላችሁም እንደምታውቁ እርግጠኛ ነኝ። ግን በዚህ አጋጣሚ የሆነች ልጅ የሆነ ጊዜ እንትን ጌማ ጠብሳለሁ ብላ ብቻ የሆነ አጠባበሱን አላወቀችም። ሴትያ እንደውም የሆነ ምና እንትን ሲሰራ ሲበላ አትወድም መሰለኝ። ስትወጣላት ነው እንደውም ስትሰራ ስትመጣባት እንትን ውስጥ አስገባሁት ምናምን ብላኝ ብላለች። ስለዚህ ብዙ የሚያውቁም አሉ ማያውቁም አሉ። ስለዚህ ያላወቁትን ደግሞ ማሳወቅ ጥሩ ነው። ለካ እንዲህ አድርጌ ለካ ፍሬዛ ባስገባ ስራ ይቀልልኛል ይላል ያላወቀው ማለት ነው። ያም ብዙ ነገሮችን አንዳንዴ በሚዲያ ብዙ ነገር ያስተምራል። ያን ያህል ሞያ የሌለው ሞያ ሚዲያ ነው ሞያ የሚሰጠን ሞያ የሚያሳየን። ስለዚህ መልኩን ይስጠን እንጂ ለሞያው ችግር የለውም፣ እንቀጠቅጠዋለን። ብቻ ጉልበታችን አላህ ይጠብቅልን፣ እናንተንም አላህ ይጠብቃችሁ። ተመልሰን ከታትፌ ምን ብዬ እያለቀስኩኝ ስለሆነ ሽንኩርቱ ኃይለኛ ነው። እያለቀስኩኝ ስለሆነ ተመልሼ መጥቼ እንዴት እንደጠበስኩት ደግሞ እንዴት እንደሚታሸግ አሳያችኋለሁ ውዶቼ። እሺ ቤተሰብ ተመልሰን መተናል መተናል መተናል። ጨረስን። እያቃጠለንም ሆነ እየተቃጠልንም ሆነ ያው አልፈንበታል። እኛ አዲስ አይደለንም። ለዚህ ለመጥበስና ለመጠባበስ ለማልቀስና ለመለቃቀስ አዲስ አይደለንም። ጨርሰናል። አሁን ደግሞ እንዴት እንደሆነ አሳያችኋለሁ። ጓንታችሁን ትለብሳላችሁ። ከዛም በኋላ ሽንኩርታችሁን ሆነ ባድንጃንም ሆነ ያን ጥብሳ ጥብሶችን ያ እንደዚህ ለበስ አድርጋችሁ በኋላ ሌላ ነገር እንትን እንዳይል ሌላ ነገር እንዳያመጣ ለበስ አድርጋችሁ ረተብ ረተብ አድርጋችሁ ፍሬዛ ስታስገቡ ብዙ ነገሮችን ይቀልላችኋል። ሽንኩርቱ ደግሞ ሲጠብሱ ባድንጃንም ሲጠብሱ በሁለት ሶስት እቃ አዘጋጁ። ሶፍት ምናምን ያኔ እንትን የዘይት ላስቲኮቹን አንጥፋችሁ ይኸው በሶስት ነው፣ በሶስት እንትን ነው የጠበስኩት፣ በሶስት ትሪ ነው። ያው ሽንኩርቱ ትልቅ መዘፍዘፊያ ነው። ቢያንስ ከረመዳን እስከ ረመዳን መጨረሻ ድረስ እንደሚያገለግላቸው እርግጠኛ ነኝ። እንግዲህ ለእነሱም አላህ የኸይር ጾም የጥሩ እንትን ጾሙ በስነ ስርዓት እኛን ሳያሰቃዩ የሚበሉት የሚያፈጥሩት ነገር አላህ ያርግላቸው። እነሱም አደብ አላህ ይስጣቸው።
አንዳንድ ቤት በጣም ያሰቃያሉ፣ በጣም ያመናጭቃሉ። ረመዳንን ራሱ አያውቁም። እንዲያውቁ አላህ ራህማውን ገና ረመዳኑ እግሩን ሲያስገባ በልባቸው ላይ ራህማውን ያስገባላቸው። ይዘኑልን ይዘንን አላህም ይዘንን ያለህ ማዘን ይበልጣል። ይሄ በእንደዚህ አይነት ሁኔታ ጠብሼዋለሁ። አሁን ደግሞ አያችሁ አያያዝም፣ ይኸው አያያዝም በደንብ። እዚህ ቤት ደግሞ በሩዙም በተለያየ ነገር ይሄንን ሳይጨምሩ አይበሉም። በተለይም ረመዳን ላይ ይሄው እንደዚህ አይነት ኪስ ይዘጋጃል። ኪሱ ደግሞ እንደዚህ አይነት ኪስ ይሆናል። የስጋም ኪስ ይሆናል። ይሄኛው የእንደዚህም አይነቱ ኪስ ይሆናል። ይሄ ራሱ እንትን እንደዚህ በራሱ የሚዘጋ ኪስ እንደዚህ አይነቱ እንደዚህ ጨመር ጨመር አድርጋችሁ እንደ ስጋ ማለት ነው። እንደ ስጋ مفروم፣ ስጋ مفروم እንዴት ነው እንትን አድርጋችሁ እንትን ስታደርጉት አይደል? እንደዚህ አስገብታችሁ ይሄ አሁን ለምሳሌ እንደዚህ ቦታ ማይዝም ምንም አይልም። ከዛ እንደዚህ አድርጋችሁ እንደዚህ ይዘጋል። እንደዚህ አድርጋችሁ ደግሞ እንደዚህ አድርጋችሁ ስታስገቡት ቦታ አይዝም ማለት ነው። ስለዚህ ውዶቼ አላህ ያግዛችሁ። እንግዲህ መጪውን ዓመት ሀገራችን የምንጾም ሰው አላህ ያርገን። ለዚህ ደግሞ እኛ እነሱም ከኛ ጋር አላህ ሰላም ያርጋቸው፣ አያበሳጩ። ያው እኛ ያው ብዙ ውስጣችን ብዙ ብሶት ስላለ ትንሽ ሲያበሳጩን ብሶት ብሶት ይለናል። እስከ መቼ በእነሱ ማድቤት ብለን የሁላችንም ስሜት ነው። የሁሉንም ስሜት ስለማቅ ነው። ስደት አይኑ ይጥፋ ነው የሚባለው አንዳንዴ። አሁንም አይኑ ይጥፋ፣ ሀገራችን ኢንሻአላህ ትለምልም፣ ሰላም አላህ ያርግልን፣ ሰላሙን ያምጣልን፣ መጥፎ ነገር ሁሉ ያርቅልን፣ ጥሩ ነገር እያቀርብልን ነው የሚባለው። ውዶቼ፣ ፍቅሮቼ፣ ማሮቼ ብላለች ሀቢባ። አስ ይኸው በዚህ መልኩ እንደዚህ አድርገን አሁን የሀገራችን ምንድን ነው የሚመስለው? ዳቦ ቆሎ አለ። ለካ ሀገራችንን ገብተን ባልትና ብንከፍት በቀላሉ ሰርተናል ማለት ነው። አረ በደንብ አድርገን ባልትና እንሰራለን። ይሄ እንደዚህ አድርገን እንደዚህ ታትበን ምን ላይ እናደርጋለን መሰላችሁ ውዶቼ? ፍሬዛ ላይ እናስቀምጠዋለን። ልክ ስንፈልግ ማታ ፍጡር ላይ ላጥ ላጥ አድርገን እናወጣለን። ሙላዚም እዛን ሰዓት ሽንኩርቱን አምጥቶ ከታትፎ አይን መቃጠልም የለብንም። አሁን ራሱ ተቃጥያለሁ፣ ግድ ሆኖብኝ ነው። አይኔ ራሱ የእማማ ዝናሽ ላይ ነው። የእማማ ዝናሽ አይን ራሱ ማሻአላህ በስነ ስርዓቱ ነው እንትን የሚለው። በዚህ መልኩ እየረተብኩኝ ፍሬዛ ላይ ረትባዋለሁ። እንግዲህ እናንተ እንደዚህ እያደረጋችሁ ትናንትና ባድንጃን እንትን ብዬ ነበር። ሴት ከኔ ጋር ስለነበረች መቅረጽም ለእናንተ እንዴት እንደሆነ እንዴት አድርጌ እንደማስተላልፍ እንትን አላልኩም። ያው ከአጠገቤ ነበረች። ሲቀጥል ደግሞ ያው ባድንጃንም ሆነ ሽንኩርቱም ሆነ ስትጠብሱ በአንድ ትሪ ብቻ አታዘጋጁ። ዘይቱን እንዲመጥላችሁ ሁለት ሶስት ትሪ አድርጉት። በሶስቱም ትሪ በእንትን مناديل የእንትን የእንትን እንደዚህ አይነቱ ورق አለ፣ እንደዚህ አይነቱ ورق አለ። እንደገና እንትንም አለ። በእንትን በወንፊት ታደርጉታላችሁ። መጀመሪያ ስታወጡት ትሪ ትንሽ አጠገባችሁ አስቀምጣችሁ ወንፊት ላይ አድርጉ፣ ሽንኩርቱንም ሆነ ባድንጃኑን። ከዛም በኋላ ትንሽ ጠፈፍ ሲል በአንደኛው ትሪ አድርጉት። አንደኛው ትሪ ላይ በሌላኛው ትሪ አድርጋችሁ በላይ ላይ እንደምን ልበላችሁ እንደ በሸሜላ በላይ ላይ ለምሳሌ እዚህ ጋር አሁን ይሄ ሽንኩርት አለ። እዚህ ላይ ብዙ ከሆነ በላይ ላይ እንደገና مناديل አንጥፋችሁ ራሱ እንትን ማድረግ ትችላላችሁ። ባድንጃኑ ሲሆን ነው። ሽንኩርቱ ግን በእንትን ለብቻ ብቻ ማድረግ አለባችሁ። አያያዝም። ይሄ ብትን ነው ብትን። አሁን ለምሳሌ አንዳንድ ሽንኩርት ምን ይሆናል? ዘይቱ እንትን ይለዋል፣ ከዘይቱ ጋር እንትን ይላል፣ ይያያዛል። ይሄ ደግሞ በደንብ አድርጌ ነው የጠበስኩት። በደንብ አድርጌ ነው በሁለት ትሪ የገለበጥኩኝ። ዘይቱን በደንብ አድርጌ ነው ጽድት ያደረኩት። አያችሁ፣ ዘይት የሚባለው ነገር የለም። እንግዲህ አላህ በሰላም ረመዳናችንን ያስገባልን። እስር ቤት ያሉትን ቅድም ብያለሁ፣ በሰላም አገራቸውን ያስገባቸው። አሁን በየጊዜው በየአመቱ በየወራቱ በየቀናቱ በቅማልም በተለያየ ነገር እያለቁ ነው። ያው የሆነ የዛሬ አመት እንኳን ታጠቅም በጣም እየጮኸ ነበር። አሁን ታጠቅም ያው እንደ በፊት አይደለም። ሚዲያም ሰው ብዙ ሰው እንትን ብሏቸዋል። በጣም ነው የሚያሳዝኑት። ያኔ እስር ቤት ቀላል ነገር አይደለም። እዚህ ጋር በዚህ ብርድ ስንት ነገር ደራርበን ስንት ነገር ለብሰን ራሱ አልተቻለም። እነሱ ግን ያው በብርድ ሰዓት ብርድ፣ በሙቀት ሰዓት ሙቀት እየተፈራረቀባቸው የእስር ቤት مكيف ደግሞ በጣም ከባድ ነው። በጣም አደጋ አለው። ሁላችሁም በተቻላችሁ አቅም ድምፅ እንሁናቸው።
እያለቀሱ ነው፣ እያነቡ ነው። የሚሞተውም እየበለጠ ነው፣ ጭንቅላቱን የሚደቀው እየበለጠ ነው። እናት እዛ ጋር እያለቀሰች ነው። ለእናት ስትሉ እናቱ ልጄ ይመጣልኛል ብላ በር በር እያየች ስሜቱ በጣም ነው እንትን እኔ እናት ስል ራሱ እንትን ይለኛል። ስለዚህ ልጄ እስር ቤት እስቲ አንድ እናት በእናንተ ቤታች እናት ሆናችሁ እዩት። እናት ሆናችሁ ያኔ እናታችሁም ብትሆን እናት ሁሌ ልጄ ይመጣልኛል በእስር ቤት አሁን በአሁን ምን ሊሆን ነው፣ ሞቶ ወይ ራሱን ሊያጠፋ ነው ወይ ምን ሊሆን ነው በየጊዜው እሷ እንትን ከምትል ለእናቶች ሲባል አላህ ልጆቹን በሰላም አገራቸው ምንም እስር ቤት የሚባለው ነገር በፊት እኮ ከላስ ይዛሉ ወደ አስገባሉ፣ ይዛሉ ወደ አስገባሉ። አሁን ደግሞ ማሸት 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 ምን አመጣው? ሰው ወንጀል የሰራ በወንጀሉ ይቀጣል። ወንጀል ያልሰራ እረዘቃለሁ ብሎ የመጣ ደግሞ በስነ ስርዓቱ ተያዘ፣ ከላስ ህገ ወጥ ነህ፣ አገርህን ግባ፣ አለቀ። እዚህ ሀገር ግን አሁን ማስበዛ ከፋ። አላህ ኢንሻአላህ ይሄ ረመዳን የነሱ በተለይም የነሱን ጥሩ ነገር ከላስ እስር ቤት ያሉት ተጠራርጎ ገቡ የሚባልበት ደስታ አላህ ያሰማን። ሰላም አለይኩም ወረህመቱላሂ ወበረካቱ።